ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ ኮስኮሶን በ لحم እንዴት አድርጌ እንደምሰራው ላሳያችሁ። ያው እንግዲህ ኮስኮሶን የሞሮኮ ምግብ ወይም ደግሞ أكل مغربي ነው የሚሉት እንግዲህ አረቦቹ ማለት ነው። እና በምታዩት መልኩ እዚህ ጋር ሽንኩርት ጨምሬያለሁኝ። ያው ሽንኩርትና ነጭ ሽንኩርት ባንድ ነው የፈጨሁት። ትንሽ ዘይት አደርጋለሁኝ። ያው ዘይት አላበዛም لحم ስለሆነ ማለት ነው። ያው አሁን የምሰራው لحم ኡን በ قدر ዘር ቶሎ እንዲበስልልኝ እንጂ ያው የኮስኮሶ መስሪያው ብረት ድስቱ ይሄ ነው ማለት ነው። እዚህ ጋር ደግሞ ያው ያዘጋጀሁት لحم አለ። በምታዩት መልኩ ትንሽ ሽንኩርቴ ከተቁላሉ በኋላ لحم ኤን ጨምሬ አብሬ አቁላላለሁ ማለት ነው። በምታዩት መልኩ ያው ሽንኩርቱ ትንሽ በሰል ብሎልኛል። ያው لحم ኡን እጨምራለሁኝ። በደንብ ነው ማቁላላት ያለብኝ፣ ያው لحم እንዳይጠቁርብኝ ማለት ነው። ውዶችዬ በምታዩት መልኩ لحم ኡን ካቁላላሁ በኋላ ደግሞ ያው بهارات ጨምራለሁኝ። ትንሽ كزبرة ጨምራለሁኝ። فلفل أسود ያው እንደ ማንኛውም ሂዳም የምንሰራው ማለት ነው። بهارات مشكل፣ ያው ከሙን፣ ኩርኩም እንጨምራለን ማለት ነው። በዚህ መልኩ እናቀላቅለዋለን። ያው ከባህራቱም ጋር በደንብ ማቁላላት አለብን። በዚህ መልኩ ካደረግነው لحم ኡ አይጠቁርም። በቃ እንደምንፈልገው ይሆንልናል ማለት ነው። በምታዩት መልኩ ያው لحم ኡ ተቁላልቶልኛል። ያው ውሃውን እጨምራለሁ لحم ኡ እንዲበስልልኝ ማለት ነው። ያው እንግዲህ ዘርዘር ያደረኩት እንደነገርኳችሁ لحم ኡ እንዲያፈጥነኝ እንጂ ያው የኮስኮሱን መስሪያ ያው ብረት ድስቱ ወይም ጊደሩ ራሱን የቻለ አለው ማለት ነው። ውሃ ትንሽ ያስፈልገኛል ጭማሬ። በዚህ መልኩ ያው ለ30 እና ለ40 ደቂቃ። ውዶችዬ ያው خضار ኡ ደግሞ የሚያስፈልገኝ ማለት ነው። በምታዩት መልኩ ملفوف አለኝ፣ ካሮት፣ ድንች እና ጋራ፣ فلفل أخضر፣ ቲማቲም አለኝ። ያው ቲማቲሙን በኋላ ነው የምጨምረው ከአታክልቱ ጋር እንደምታውቁት ማለት ነው። ኮስኮስን ደግሞ የምንለው ያው የማታውቁት ይሄንን ይመስላል ማለት ነው። ያው ይሄንን ተለቅ ተለቅ አድርጌ ነው የምከትፈው ሁሉንም ልክ በምታዩት መልኩ በትላልቅ በትላልቁ ወይም ደግሞ አንዷን በጣጣ አራት ሀባ ወይም ካሮቱንም እንደዛው ማለት ነው። በምታዩት መልኩ ጋራውንና ቲማቲሙን فلفل أخضر ኡን መጨረሻው ላይ ነው የማደርገው። ድንቹንና ካሮቱን መልኩን ደግሞ ያው በአንድ ነው የምጨምረው ማለት ነው። ያው ይሄኛው አንድ ጊዜ ከፈላ በኋላ ቀጥዬ ደግሞ ይሄን እጨምራለሁ ማለት ነው። ያው ትንሽ ስኳርና በቅዶንስ ደግሞ በአንድ አድርጌ እሱንም ራሱ ሳልከትፍ እጨምራለሁ ማለት ነው። እዚህ ጋር ደግሞ በምታዩት መልኩ ኮስኮሶኑ ትንሽ ሞቅ ባለ ውሃ ትንሽ ትንሽ እያደረግኩ ነው መጀመሪያ የማዘጋጀው ማለት ነው። ያው ዘይት ዘይቱን እጨምራለሁኝ። ያው ትንሽ ግን በደንብ እንዲበስልልን በሀዋው ስለሆነ የሚበስለው። እዚሁ ላይ ደግሞ ዘይት ዘይቱን እንጨምራለን ማለት ነው። ዘይት ዘይቱን ጨው በምትፈልጉት መጠን እየጨመራችሁ በአንድ ታቀላቅሉታላችሁ ማለት ነው። ከዛ ያው በምታዩት እዚህ ጋር አድርጌ በእንፋሎቱ ነው እንዲበስል የማደርገው። በምታዩት መልኩ ያው ሰፋያው ላይ አድርጌዋለሁኝ። ያው ብረት ድስቱ ላይ እጥደዋለሁ ማለት ነው። ይሄንን በዚህ መልኩ አድርጌ ውዶችዬ በምታዩት መልኩ ያው አሁን ድንቹንና ካሮቱን መልፉፉን እጨምራለሁ ማለት ነው። በምታዩት መልኩ ያው ውሃ በርከት ነው ማድረግ ያለብን። ያው ቀጠን ያለ ሂዳም ስለሆነ የምንሰራው ማለት ነው። በምታዩት መልኩ እዚህ ጋር ደግሞ ያው በእንፋሎቱ እንዲበስል ይሄንን ከብረት ድስቱ በላይ እጨምረዋለሁኝ ማለት ነው። ያው ጊደሩ ይሄንን ነው የሚመስለው በምታዩት መልኩ። ቢያንስ ይሄን እስከ 10 ደቂቃ ከተውኩት በኋላ ቀጥዬ ደግሞ ያው ይሄንን ምንድነው ስሙ ቃሪያውንና መጨረሻ ላይ የምጨምረውን ሳልሳ፣ ቲማቲም ሱሱን እጨምራለሁ ማለት ነው። ውዶችዬ ያው አንድ ጊዜ አውርጄ ከጊደሩ ላይ ማለት ነው። ያው እዚህ ጋር አምጥቼ ዘረግፈዋለሁኝ። በምታዩት መልኩ ያው መጨረሻ ላይ ደግሞ አሁንም እጨምረዋለሁኝ እዛው ጊደሩ ላይ በእንፋሎት ያልተስተካከለው እንዲስተካከል ማለት ነው። ያው እንዳይቦለቦል የተቦለቦለው ያው እያያችሁ መበታተን ግድ ይላችኋል ማለት ነው። ጨው ምናምን ያልተስተካከለ ነገር ካለው አሁን አሁን ነው የመጨረሻ አስተካክዬ የምጨምረው እዛው ነበረበት ማለት ነው። ያው እስከምቀርብ ድረስ።
መልኩ አሁን ራሱ በስሏል። እዚህ ጋር ደግሞ ያው መጨረሻ ጨምረዋለሁ ያልኩታችሁን خضار እጨምራለሁኝ። እዚህ ጋር ደግሞ አንድ ሳልሳ አለኝ፣ እሱንም እጨምራለሁ ማለት ነው። ኩስባራውንም እንዲህ ያለ ነው የምጨምረው። ያው ይሄ ቶሎ ስለሚበስል ነው። ጋራውን እንደምታውቁት መጨረሻ ላይ የጨመርኩት ማለት ነው። ሳልሳውንም እንደዛ አንድ ካምል ነው ያደረኩበት። ያው እንዲያይከሰከስ ያው ዝግ ብላችሁ ነው ጫን ጫን የምትሉት ማለት ነው። ወደታች ለራሱ ሲፈላ ይቀላቀላልና ማለት ነው። በዚህ መልኩ ያው ኮስኮሶንም መልሼ ሰፋያው ላይ እስከሚቀርብ ድረስ አስቀምጠዋለሁ ማለት ነው። በምታዩት መልኩ ያው ቦታው መልሼዋለሁኝ። ደግሞ ያው ከጊደሩ በላይ ያው በእንፋሎት አሁንም ያልተስተካከለው እንዲስተካከል እዛው ጨምረዋለሁ ማለት ነው። በምታዩት መልኩ ጨምሬያለሁኝ። ለአንድ ለ10 ደቂቃ ያክል ነው የሚጨምረው። ያው መጨረሻ ላይ መቅረፍ ብቻ ነው ከእንግዲህ በኋላ ማለት ነው።
ውዶችዬ ያው መጀመሪያ ኮስኮሶኑን ጨምሬ ያው በላው ላይ ደግሞ ሂዳም ወይም ወጡን አፈሰዋለሁ ማለት ነው። ያው ለመቀረጽ ስላልተመቸኝ ነው። ሁላችሁም like፣ sub፣ share አድርጉ ማለት ነው።
خديجة الوكيلة 153.
ما شاء الله مديرتي، ما شاء الله تبارك الله، أهلا وسهلا.